ሰላም ሰላም፣ ጤና ይስጥልኝ። ሰላማችሁ የበዛ ጤናችሁ የተጠበቀ ይሁን እላለሁ። እንደምን አላችሁ ውድ የአድማስ ኢትዮ ተመልካቾች፣ አድማጮች፣ እንደምን ሰንብታችኋል? ይህ አድማስ ላይ ነው የምትገኙት። አድማስ ደግሞ እንግዲህ የተሰናዳ አሪፍ አሪፍ ፕሮግራሞች ወደ እናንተ ይዞ ይቀርባል በየጊዜውና ዛሬም አንዳንድ ይጠቅሟችኋል የምላቸውን ፕሮግራሞች ወደ እናንተ ይዤ መጥቻለሁ። አድማጮቼ፣ ዛሬ የተሰናደውበት ነገር ብዙ ነገሮችን እየተመለከትን እያየን የታዘብናቸውን የታዘብኳቸውን ነገሮች ወደ እናንተ share አደርጋችኋለሁ። የሚጠቅሟችሁ ነገሮች ትወስዳላችሁ፣ የማይጠቅማችሁን ደግሞ እንደዚሁ ትተውታላችሁ ማለት ነው። እንግዲህ በጣም ብዙ ነገር እንመለከታለን። ብዙ ሀገራችን ብዙ ጥያቄዎች አሉባት። ብዙ ነገሮች እናያለን። ብዙ የሚያስፈልጉም ጥያቄዎች ይጠየቃሉ፣ የማያስፈልጉም ጥያቄዎች ይጠየቃሉ። ነገር ግን ብዙዎቹ ብዙዎቹ አስፈላጊ ያልሆኑ ጥያቄዎች እናመለከታለን። አሉባልታ የሆኑ ነገሮችን ብቻ እንመለከታለን። ነገር ግን ብዙ ጥያቄዎች መጠየቅ እንችላለን። በጣም ብዙ ጥያቄዎችም አሉ። በጣም ብዙ መጠየቅ ያለባቸው ነገሮችም አሉ። እነዛ ነገሮች እነዛ issue ዎች ግን እየተነሱ እየተጠየቁ አይደለም። ለምን አላቅም። ወይ ያልገባው ማህበረሰብ አለ፣ ወይ ወጣቱ ምን መጠየቅ እንዳለበት አልገባውም። በሆነ ነገር ተሸውዷል፣ ወይም ደግሞ ተጠልፏል። በቃ የሆነ የ social media ው ጫና ይመስለኛል ከፍላጎቱ አውጥቶ የማይፈልገው ፍላጎት ውስጥ የከተተው ይመስለኛል። ዛሬ ከመንግስት ጋር ሰጣ ገባ ባልሆነ ነገር ሰጣ ገባ ሲገቡ እንመለከታለን። ነገር ግን መንግስት መጠየቅ ያለበት በርካታ ነገሮችና መንግስት ማሟላት ያለበት ለማህበረሰቡ በጣም ብዙ ነገሮች ነበሩ። እነዚያን ነገሮችና እነዚያን አስፈላጊ የሆኑ issue ዎች እየተጠየቀ አይደለም መንግስት። እነዚህን ነገሮች እንዲያሟላ የማህበረሰቡን ፍላጎት የማህበረሰቡን እንደ ክልል የክልል መንግስት፣ እንደ ፌዴራል የፌዴራል መንግስት ማሟላትና መጠየቅ ያለበትን መስመር እየታወቃል። ሁሉም ድብልቅልቅልቅልቅልቅልቅ ብሏል። በቃ የሀገሪቱ ሁኔታ ሁሉም ተደበላልቋል። ሚናውን የለየ ነገር የለም። ለየፌዴራል መንግስቱ ሚና ምን እንደሆነ አይታወቅም። ከታች የክልል መንግስታት ምን እንደሆነ አይታወቅም። ከታች የቀበሌና የክፍለ ከተማ ወይም የወረዳ የዞን ባለስልጣናት ሚናቸው ምን እንደሆነ አልገባንም። ወይ ማህበረሰቡ አልገባውም፣ ወይ እነሱም ደግሞ ሚናቸው ምን እንደሆነ ያልገባቸው መሪዎች ናቸው ቦታው ላይ የተቀመጡት ማለት ነው። ስለዚህ ግን ጥያቄው የማህበረሰቡ ጥያቄ፣ የወጣቱ ጥያቄ፣ የወጣቱ ፍላጎት ምንድን ነው? እየጠየቀ ነው ወይ? ይህን ፍላጎቱን ነው ወይ እየጠየቀ ያለው ብለን ስንል እየጠየቀ አይደለም። ፍላጎቱ እየጠየቀ አይደለም ያለው። ከ social media አንድ አሉባልታ ይነሳል። ያን አሉባልታ ይዞ ያጦዛል፣ ያጦዛል፣ ያጦዛል። ያ ጥያቄ የተነሳ ከ social media አንዱ ለ business የ social media business ይዞት የተነሳውን ለእሱ የማይጠቅመውን ነገር ያንን እያስጮኸ የእሱ የሚጠቅመውን ነገር ሳይጠይቅ ዝም ብሎ አልፎት ይሄድና በዛ በሰውየው አጀንዳ ተጠምዶ የራሱን ነገር ይረሳዋል። እዚህ ጋር ያለው ወጣቱ እንደዚህ ነው እየተሸወደ ያለው። እና ወጣቱ ማስተዋል አለብህ። መጠየቅ ያለብህ የክልል መንግስታት መጠየቅ ያለባቸውን የክልል መንግስታትን ጠይቅ። የፌዴራል መንግስት መጠየቅ ያለበትን የፌዴራል መንግስትን ጠይቅ። የቀበሌ መስተዳድር መጠየቅ ያለበትን፣ የክፍለ ከተማ መስተዳድር መጠየቅ ያለበትን፣ የዞን የወረዳ መስተዳድር መጠየቅ ያለበትን እየለየህ ሚናውን መጠየቅ መቻል አለብህ እንጂ የቀበሌ የሚጠየቀውን ክልል መስተዳድር ላይ ብትሄድ ምንም መፍትሄ ልታመጣ አትችልም። እዚህ ክልል ፊት ላይ ያለው ይሆናላ ጥያቄው። ያንን ለይቶ ማወቅ ያስፈልጋል። መጠየቅ ያለበት ደግሞ መጠየቅ ያለባቸው ደግሞ issue ዎች ደግሞ በጣም ጠንካራ ጠንካራ ነገሮች አሉ እኮ። በቦታው ላይ የተቀመጡት ባለስልጣናትስ የሚመሩት ማህበረሰብ ምን አይነት እንደሆነ አውቀውታል ወይ? ማህበረሰቡ ላይ ምን ያህል ስራ ፈላጊ ወጣት አለ ያውቁታል? ምን ያህል አቅም የሌላቸው ተማሪዎች መረዳት የሚፈልጉ ያንን urgent የሆነ እርዳታ ካላገኙ ትምህርት ሊያቆሙ የደረሱ ወይም ቤተሰብ የሌላቸው ወይም ቤተሰቦቻቸው ማስተማር የማይችሉ ህፃናት ምን ያህል እንዳሉ በሚያስተዳድሩት ክፍለ ከተማ ወይም ደግሞ ቀበሌ ወይም ክልል ውስጥ ያለውን ያውቁታል ወይ? ለዚያ የሚገባውን በጀት እየጠየቁ ነው ወይ? ጤና ጣቢያው ምን ይፈልጋል? እነሱ በሚያስተዳድሩት አካባቢ ያለው ጤና ጣቢያ ምን ያስፈልገዋል? ትምህርት ቤቶች ምን ይፈልጋሉ? ምን ያስፈልጋቸዋል? ምን ተሟልቶላቸዋል? ምን መሟላት ያለበት ነገር አለ?
ለማህበረሰቡ ባቀረቡ እየተሟላለት ነው ወይ? ፍላጎቱ ያለው ከመንግስት የሚፈልጋቸው ነገሮች እየተደረጉለት ነው ወይ? ይህ እዛ አካባቢ ያለ ባለስልጣን የህዝቡን ጥያቄ በስነ ስርዓት እየመለሰ ነው ወይ? ወይስ ሀገሪቱ አቅሟ ይታወቃል። አንድ ብቃት ያለው መሪ ሁሉንም ነገር በአንድ ጊዜ ሊመልስ አይችልም። ሁሉንም ጥያቄ በአንዴ ሊመልስ አይችልም። ምክንያቱም በጣም ያለን የሀገሪቱ ሁኔታ አቅሟ፣ የኢኮኖሚ አቅሟ ባለው መሰረት ዛሬ ቅድሚያ መፈታት ያለበት ነገር፣ በይደር ማደር ያለበት ነገር፣ እነዚህም ፕላኖችን በደንብ አውጥቶ አስፈላጊ የሆኑትን አሁን የሚፈቱትን አሁን መቅረብ ያለባቸውን፣ ነገ የሚፈቱትን ለነገ፣ የሚቀጥለው ዓመት የሚፈቱትን እንደዚህ እያደረገ ከማህበረሰቡ ጋር እጅና ጓንት ሆኖ እነዚህን ነገሮች የማውጣት አቅምና ችግሮችን የመቅረፍ አቅም አለው ወይ? ይሄ ክልሉን የሚመራ ወይም ደግሞ ቀበሌውን ወይም ዞኑን ወይ ክፍለ ከተማውን የሚመራው ሰው እንዲህ አይነት አቅም አለው ወይ ነው? ይሄን አቅሙንስ ከሌለውም እንዴት ነው ማህበረሰቡስ እንደ ማህበረሰብ መርዳት ያለበት? ወጣቱስ እንዴት ነው መርዳት ያለበት? እንዴት ነው ወደፊት ገብቶ መጥቶ አጀንዳውን ይዞ የራሱን ፕሮግራም ይዞ መጥቶ የራሱን propose ይዞ መጥቶ እንዴት ነው ያንን አስጨንቆ ጠይቆ ይሄ ነገር መሟላት አለበት የሚለው? ያንን ነገር እየተደረገ ነው ወይ? አይደለም፣ እሱ አይደለም። አሁን ምንድን ነው፣ በ social media ይጠለፋል። ከ social media አንድ issue ይነሳለታል። ያን issue ይቆነጥርና ይዞ ይሄድና የእሱ issue አይደለም፣ ለእሱ የሚያስፈልገው ነገር አይደለም። የዚያን ሰውዬ ቢዝነስ በጣም ያጦዝለታል። ይህ ከ social media ላይ ለቢዝነስ ብሎ ይዞ ለ social media business ብሎ ያወጣው ቃላትና ያወጣው አጀንዳ በጣም popular ይሆንለታል። ይሄኛው ገንዘብ make ያደርጋል። በጣም ይሄኛው ይከብርበታል። እዚህ ጋር አሁንም ይሄ ችግርተኛው ወጣትና ችግርተኛው ማህበረሰብ አሁንም በችግር እየማቀቀ ነው፣ ያዛንን እየጦዘ። ምክንያቱም ይህ ጥያቄ አይደለም፣ ይህ አይደለም ለማህበረሰቡ ያስፈልገው የነበረ፣ ለማህበረሰቡ ያስፈልገው የነበረና ለወጣቱ ያስፈልገው የነበረ፣ ለአካባቢው ያስፈልገው የነበረ ጥያቄ ይህ አልነበረም። ስለዚህ ወጣቱ ኢትዮጵያ ውስጥ ቆም ብለህ ማሰብ አለብህ። የዘረኝነት ከእንዲህ አይነት ከማያስፈልጉ ንትርኮች ውስጥ ውጣ። 27 ዓመት ሙሉ በዘረኝነት ስትማቀቅ ኖረህ ምን አተረፍክ? ምንም። አሁንም እንደገና ይኸው 4 ዓመት ሙሉ በዘረኝነት በዚህ ኦሮሞ ሄደ፣ በዚህ አማራ መጣ፣ በዚያ ትግሬ በዛ ሄደ፣ በዚያ እንደዚህ ሆነ። ይሄ ነገር ለወጣቱ በተለይ ለእኛ generation አሁን መቀጠል የለበትም። እዚሁ አዳፍነ ነው መሄድ መቻል አለብን። አቅም ያለው ሰው ብቻ ወደ ስልጣን መጥቶ በጣም ፕሮግራም የሚያውቅ፣ በጣም የማህበረሰቡን ችግርና ያለውን የሚረዳ፣ የአካባቢውን ነገር መቀየር የሚችል፣ ወጣቱ ማንቀሳቀስ ለስራ ማንቀሳቀስ የሚችል፣ ወደ ልማት ሊያስገባ ሊያንቀሳቀስ የሚችሉ ሞራል ያላቸው፣ እውቀት ያላቸውና ጥበብ ያላቸው፣ ማስተዋል ያላቸው፣ በጣም መረጋጋት ያላቸው መሪዎችን ወደፊት ማምጣት ያስፈልጋል። ይህ ወጣቱም ከራስህ ላይ እንደዛ አይነት ወጣቶችን ራሱ እየመረጥኩ ወደ ቀበሌ፣ ወደ ክፍለ ከተማ፣ ወደ ወረዳ፣ ወደ ክልል፣ ወደ ፌዴራል መንግስት እንዲገቡ አድርግ። በስሜት ዝም ብሎ የሚናገረውን ሄደህ ትመርጣለህ። አሁንም እዚያ ፓርላማ ተቀምጦ ስለ አንተ ሐሜትና ዝም ብሎ ስድብ ቢያወራልህ ለአንተ የሚጠቅም ነገር የለም። ግን እዚያ ተፋልሞ ለአንተ የሚጠቅም ነገር የሚያመጣ፣ ከፌዴራል መንግስት ጋር ከሌሎች ክልሎች ጋር ደግሞ ዲፕሎማሲ ሰርቶ በደንብ ከነዚያም ያለውን ነገር አምጥቶ ወደ ክልሉ አምጥቶ በደንብ ስቦ ለአንተ የሚጠቅም ነገር የሚያመጣ እንደዚህ አይነት የፓርላማ አባል መርጠህ ከሆነ፣ እሱ ከሆነ በጣም አትርፈሃል። ነገር ግን ያንተን ቁስል ብቻ ዝም ብሎ የሚያወራልህ፣ ዝም ብሎ ፓርላማ ላይ ሄዶ ያንተን ቁስል ብቻ የሚያወራልህን መርጠህ ከሆነ በጣም ተሸውደሃል። ምክንያቱም ቁስልን ስላወራልህ አንተ የምትጠቀመው ነገር የለም፣ ምንም የምታገኘው ነገር የለም። እነገሌን ስለ ነገሌ ጥላቻ ቢያወራልህ አይጠቅምህም። ከነገሌ ጋራ፣ ከጎረቤቶች ጋራ፣ ከወገኖች ጋራ ፍቅርና አንድነት ተሰብኮ ከነሱ ላይ ያለው ወደ አንተ፣ ከአንተ ላይ ያለውም ነገር ደግሞ ከነሱ የሆነ ይሄ የ sharing ነገር ሲሆን ነው። ለምንድን ነው ሀገሮች የሚያድገው? ለምንድን ነው ሀገሮች ከውጭ የሚበደሩት? ኢትዮጵያን ጨምሮ ለምን እንበደራለን ከውጭ? የምንበደረው ሀገሮች እንዲለወጡ፣ እንዲያድጉ፣ ችግራቸውን ጊዜያዊ ችግራቸውን ቀርፈው ወደፊት ከዚያ ብድራቸው ነፃ ሆነው ከብድር የወጡና ለሌሎች የሚያግዙ ሀገሮች እንዲሆኑ፣ እንዲያድጉ፣ develop እንዲያደርጉ አይደል እንዴ የሚበደሩት? እንኳን አይደለም ተጎረቤት ይዘው ከአካልህ እና ዲፕሎማሲ የሚሰራ ጥበበኞችን ነው ወደ ስልጣን መምራት የሚያስፈልግ። ከሌሎች ስለተጣሉልን እኛ ጥቅም እናገኛለን ማለት አይደለም። ከሌሎች ጋር በዲፕሎማሲ በጥበብ ጦርነትን የሚያስቀሩ፣ ክፋትን፣ ዘረኝነትን የሚያጠፉ መሪዎችን ነው ወደፊት ማምጣት ያለብህ እንጂ አንተ በለው ጀግነው፣ አንተ አማራ እኮ ነህ፣ የታባቱ ከአንተ እኩል የሚደርስ የለም፣ ከአንተ ጋር የሚስተካከል የለም፣ አንተ ኦሮሞ ነህ፣ የአንተን መሬት ሊዘርፍን የመጣ ይሄ ከአንተ የሚስተካከል የለም ምናምን የሚልህ መሪህ አይደለም ይሄ። አንተ አማራው ነህ ከኦሮሞው ጋር የምትኖር፣ የአንተን ጥበብ፣ የአንተን በጎ ነገር፣ የአንተን እሴት ለኦሮሞ አስተዋውቅ። አንተ ኦሮሞ የአንተ በጎ ነገርህን ለአማራው አስተዋውቅ። ና ብዙ ጥሩ ነገር አለህ፣ ና ለትግሬው አስተዋውቅ። የተቸገረ ትግሬ አለ፣ ና ዜጋ እንርደው፣ ና ይሄን አድርግ፣ ና ይሄ ትግሬው መጥቷል፣ እዚህ ጎረቤታችን እንደዚህ ሆኗል፣ ና። መሪ ለመሪ እኮ ነው የተጣለው እንጂ አሁን እኮ ህዝብና ህዝብ አልተጣላም። ይሄ የትግራይ ህዝብ እኮ አሁን ቸገረኝ ብሎ እኮ ተፈናቅሎ አማራ ክልል አይደል እንዴ መጥቶ አሁን አማራ እየቀለበ ያለው? ህዝብና ህዝብ ተጣልቶ አያውቅም። እና ህዝብና ህዝብን እንደተጣላ የሚያደርጉት ሁልጊዜ ባለስልጣናት ይኸውላችሁ ተዛ በአቅምም ይሁን ተፌዴራል ላይ በራሳቸውም በስልጣን ግብግብም ይሁን ተገፍተው ሲወጡ እኔ አማራ በመሆኔ ነው ይላል ሲመጣ፣ እኔ ኦሮሞ በመሆኔ ነው፣ እኔ ትግሬ በመሆኔ በትግሬነት ተገፈው ይላል። መጀመሪያ እኮ ስለ ኦሮሞና ስለ አማራ ሲቆረቆርም አልነበር፣ ስለ ራሱ ስልጣንና ስለሚሰራርቀው ነገር ነው እንትን ሲያደርግ የነበረ እንጂ ያ ሲያደርግ እኮ መጀመሪያ መሪ ቢሆንማ ይሄ ሰውዬና ጥሩ መሪ ቢሆን መጀመሪያም ከዛም አይገፋም፣ ቢገፋም ህዝቡ ተጎኑ ነው የሚሰል መጀመሪያም ነበራ። አሁን እኮ እያየን ነው። ህዝቡ ውሻ ውሻ ሲላቸው የነበሩት ከፌዴራሉ ሄደው የነበሩት ሲገፉ ደግሞ አማራ በመሆኔ ነው እኔ በአማራ የአማራ ችግር በቃ የአማራን ብሶት ወደፊት በቃ ስለማይቀበሉ ከነሱ ጋር ይሄ አይሰራም። በኦሮሞም እንደዚህ ነው። የሆነ ነገር ሲገጥማቸው ነው መጥተው አማራ ስርና ህዝቡ ስር የሚወሸቁት። እዚያ ኦሮሞ ህዝብ ህዝብ፣ ትግራይ ህዝብ ህዝብ። ምንም የምነግራችሁ ነገር ባለስልጣን ባለስልጣን ነው። የራሱን ወንበር ነው የሚያስጠብቀው። ለአንተ የሚታገል፣ ለአንተ ተፋይቶ ለአንተ የሚጠቅም ነገር የሚያመጣ ከሆነ እሱን በትከሻ ተሸከመው። ጥበበኛ ከሆነ ከሌሎች ጋር ከጸብ ነፃ አድርጎ ከሌሎች ጋር ዲፕሎማሲ ሰርቶ አምጥቶ አንተን ክልሉን የሚቀይር፣ የአንተን ህይወት የሚቀይር፣ ከሌሎች ጋር ያለውን ነገር አምጥቶ ተዋውሶ በፍቅር የባህል ልውውጥ የሚያደርግ፣ የገንዘብ መበዳደር፣ አንዱ ላይ ያለውን share የሚደራረግ፣ እንደዚህ አይነት ነገር ፍቅርን የሚዘራ ከሆነ፣ ሌት ተቀን የሚሮጥ ከሆነ ወዳጅ እሱን ትከሻ ላይ ተሸክመህ አክብረው እንጂ መሳሪያ እየወለወልክ ሁልጊዜ ዝም ብለህ ስለ ጦርነት እንድታወራ የሚመክርህ ከሆነ ችግር አለ፣ ችግር አለ። በጦርነት ዓለም ላይ ምንም የተፈታ ነገር የለም። ጦርነት ያወድምሃል። ጦርነት ሰውን ይበላል። ጦርነት ወጣትን ይበላል። ጦርነት ሀገርን ያወድማል። ጦርነት ምድረ በዳ ያደርጋል እንጂ ምንም ድሃን የሚያደርግ እንጂ ምንም የሚጠቅመው ነገር የለም። በምንም ነገር በጦርነት ደግሞ ማንም ማንን አሸንፎ አያውቅም። ተሸናንፎ አያውቅም። ታሪኩን አንብቡ፣ ግቡና አንብቡ። እና ወዳጆች በተለይ ወጣቱ መሸወድ የለብን። ስንት ጊዜ ስንት ጊዜ እንሸወድ፣ ስንት ጊዜ ህይወታችንን፣ ስንት ጊዜ እድሜያችንን እንክፈል። ተመልከቱ፣ በርካታ ሰው እኮ የኔ ቢጤ ሆኖ በየሜዳው ቀርቷል እኮ። በርካታ ጥበብ እውቀት ያላቸው ሰዎች የሚገባቸውን ባለማግኘታቸው፣ የሚገባቸውን አገሪቷ በጥበብ ባለመያዟ፣ አገሪቱ ውስጥ በጣም ጥበብ ያላቸው ሰዎች ጥቂት በመሆናቸው፣ ድምፃቸው በመዋጡ፣ ጎልተው ባለመውጣታቸው እነሱን እያፈን እያፈን እያዳፈን እነኚህ ከሚያሸብሩን መንግስትን ከሚሉት ይሄኛው መንግስት ብቻ ማለት አይደለም። ከአፄ ኃይለሥላሴ ጀምሮ ያለው ወደዚህ ደርግ ብትሉት ወያኔ ብትሉት አሁንም እየተፈታ አይደለም። ከላይ ደህና መሪ አለ ብለን የምንል ሰዎች ልንኖር እንችላለን። እኔም መሪው ጠቅላይ ሚኒስትር አብይ አህመድ ችግር አለበት ብዬ ብዙ ችግር አለበታል። እንደ ሰው ደካማ ነው፣ ግን የተሻለ መሪ ነው። ከታች ያለው ግን በጣም ልም ያለ በሌባ የተጠቀጠቀበት ዘረኝነት የተጠቀጠቀበት ነው። የራሳችሁን አመለካከት መውሰድ ትችላላችሁ። ነገር ግን ወዳጆቼ አገራችንንም መለወጥ የምንችለው፣ ራሳችንንም መለወጥ የምንችለው፣ መጠቀም የምንችለው፣ ወደፊትም ደግሞ ለሚመጣው generation የሚጠቅም ሀገር ልናስረክብ የምንችለው የሚገባንን የምንጠይቅና ስለ ሀገራችን የምንቆረቆርና ስለ ኢትዮጵያ ብቻ የምንቆም ስንሆን ነው። የክልል ነገር ስለ ክልል ብቻ ስለቆምክ በፍጹም አንተ ልትለወጥ አትችልም፣ ክልልህንም ልትለውጥ አትችልም። ምክንያቱም ክልልህን ብትይዝ የክልል ውስጥ ያለው የተለያየ ባህል አለ፣ ይፈርሳል፣ በዛና በዛ ይናዳል። ያ ለዚያኛው የተሻለ ሰጥተሃል፣ ለዚያኛው የተሻለ ሰጥተሃል፣ አንተ ከዛኛው ስለመጣ ይሄን ያደረክ ምናምን እያለ ይመጣልሃል። ይበታተናል። ውስጥ ያለው የአንተ ክልል ያለው ውስጡ ይፈርሳሉ። ውስጡ በጣም እንደ ኢትዮጵያ ስትቆም ብቻ ነው፣ እንደ ሀገር ስትቆም ብቻ ነው። ሰዎችን፣ እውቀት ያላቸውን ሰዎች፣ መሪዎችን እንደ ሀገር እንደ ኢትዮጵያ ስታመጣ ብቻ ነው ሀገርህን ልትጠቅም የምትችለው። አንተም ወጣቱ ልትጠቀም የምትችለው። አቅም የሌለውን አስወግድ። አቅም ያለውን እያመጣህ፣ አቅም ያለውን ወደፊት እየገፋህ እየገፋህ እያመጣህ የሚጠቅምህን ነገር የሚሰራልህና አንተም የምታግዘው፣ አንተም እጅና ጓንት ሆነህ ከእሱ ጋር የምትሰራ መሆን መቻል አለብህ። ወዳችኋለሁ። ሰላማችሁ ይብዛ።